ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዚህ ዩቲዩብ ቻናል ተመልካቾቻችን፣ እንግዲህ ዛሬ ኃይለ ጊዮርጊስ ማሞ ጥበብ ከጲላጦስ ሰው ከሚለው መጽሐፉ ላይ ያገኘነውን የታላቋን የምድራችን የመጀመሪያዋ ጥቁር ሴት ቢሊዮነር የህይወት ታሪክ እናቀርብላችኋለን። እርሷም ኦፕራ ዊንፍሬ ናት። በድህነት ውስጥ ለረዥም ጊዜ ስትኖር ህይወት ከዚያ ውጭ ያለ አይመስልም ትለናለች። አብራችሁን ቆዩ።
Please welcome Oprah Winfrey.
በአንድ ወቅት ታዋቂው ታይም መጽሔት እንዲህ ሲል ጠየቃት። በልጅነትሽ ልትደርሽበት ወይም ልትሆኚው ታስቢው የነበረውን ህልምና ሐሳብ አሁን ታስታውሻለሽ? ሲል ጠየቃት። በልጅነቴ ሐሳብ እንጂ ህልም አልነበረኝም። ሳድግ ይህንን እሆናለሁ የሚለው አይነት ህልም በውስጤ ተቀርጾ አያውቅም። ሐሳብ የምል ነገር በዚያን ጊዜ በሁለት አይኖቼ የማየውን እውነት አልቀበልም የማለትና ባሳለፍኩት አይነት ኑሮ ውስጥ የመቀጠል ነገር የህይወቴ ዕጣ እንዳልሆነ የማመን ሐሳብ ነው። አንድ ቀን አስታውሳለሁ፣ ከቤታችን ጀርባ በሚገኘው በረንዳ ላይ ቆሜ አያቴ የቤተሰቡን ልብስ ሰብስባ በፈላ ውሃ ስትቀቅል እመለከት ነበር። ለምን እንዲህ እንደምታደርግ ታውቃለህ? የልብስ ማጠቢያ ማሽን ስለሌለን ነው። እናም ህይወት ዕጣ ፈንታቸውን ድህነት ያደረገችላቸው እንደኔ አይነቱ ቤተሰብ በትልቅ ድስት ውሃ ያፈሉና ልብሳቸውን በመቀቀል ማጽዳትን አማራጭ አድርገውት ነበር። ይሄን የአያቴን የዘወትር አድካሚ ስራ ከበረንዳው ላይ ቆሜ ስመለከት ዕድሜዬ 4 ዓመት ብቻ ነበር። አሁን ሐሳብ የምልህ እንግዲህ የተጸነሰው በዚያ ዕድሜና በዚያ ቅጽበት ነው። ህይወቴ እንዲህ አይሆንም፣ የተሻለ ህይወት ዕጣ ፈንታዬ ነው በማለትም ወሰንኩ። ይህንን ሐሳብ የትዕቢት ወይም የአመፀኛነት ደግሞም አድርጋ አትውሰደው። ነገር ግን ህይወት በአንድም ይሁን በሌላ አጋጣሚ የተሻለ ነገር ለእኔ መሰነቋ በእርግጠኝነት ታውቆኝ ነበር። ለምን እርግጠኛ እንደሆንኩ ግን ዛሬም እርግጠኛ ሆኜ መናገር አልችልም። እሷ የዘመናችን ቁንጮ ሴት ናት። በምኗ የሚል ጥያቄ ቢነሳ በሙያዋ፣ በሀብቷ፣ በለጋስነቷ፣ በበጎ አድራጎቷ የሚሉት ከብዙዎቹ መልሶች ቀዳሚነቱን ይይዛል። ኦፕራ ዊንፍሬ የሚሲሲፒ ግዛት ውስጥ በምትገኝ ኮሊዮስኮ በተባለች መንደር እንደ አውሮፓውያን አቆጣጠር January 29 1954 ተወለደች። በወቅቱ ከጋብቻ ውጪ የመወለዷ ነገር የአባትና የእናት ፍቅርን በአንድ ቤት ተጋርታ ለማደግ አላደላትም። በመሆኑም ከሕፃንነቷ ጀምሮ የእድገቷ መሰረት የሆኑት ሴት አያቷ ናቸው። ከቤተሰባዊ አንድነት የራቀው የልጅነት ሕይወቷ ደግሞ ከ3 ዓመቷ ጀምሮ መጽሐፍ ማንበብን እንደ አማራጭ ሰጣት። ዛሬ ስለ ኦፕራ ዊንፍሬ ታሪክ ሲነሳ አንድ ሳይጠቀስ የማይታለፍ እውነት ቢኖር በ3 ዓመቷ መጽሐፍ ቅዱስን ለማንበብ መቻሏ ነው። በችሎታዋ የተደሰቱት የቤተ ክርስቲያን አገልጋዮች በዚያ ዕድሜዋ ወደ መድረክ እያወጧት መጽሐፍ ቅዱስን ለምዕመኑ በማንበብ እንድታስደንቃቸው ያደርጉ ነበር። እስከ 6 ዓመቷ ከአያቷ ጋር ያደገችው ኦፕራ የተሻለ ሕይወት አገኝ እንደሆን በማለት ሚልዋኪ ግዛት ወደምትገኘው እናቷ ዘንድ ደግሞም አመራች። ነገር ግን ሕይወት እዚያም እንደገመተችው ሆኖ አላገኘችውም። እናም ወደ ሌላ አማራጭ ደግሞ ለማምራት ተነሳች። ኔሽቪል ወይንም ቴኒስ ውስጥ ይኖር የነበረው አባቷ ዘንድ በመገስገስ ኑሮዋን ጀመረች። በሁሉም አቅጣጫ ቢሆን ግን ሊለወጥ የማይችል ነገር የሕይወቷን አንድ ክፍል ወርሷል። ይሄም ብቸኝነቷ ነበር። ለብቸኝነቷ ያገኘችለት መላ ቢኖር መጽሐፍ ብቻ ናቸው። በመጽሐፍት ውስጥ መሽጋ ውላ በዚያው ማደርን ያዘች። ኦፕራ የሰባተኛ ክፍል ተማሪ ስትሆን ይህንኑ አንባቢነቷን የወደደና ያደነቀ ሰው አገኘች። እሱም አስተማሪዋ ሙር ነበር። ይቺ ልጅ በዚህ ችሎታዋ ወደ ተሻለ ትምህርት ቤት ብትዘዋወር የተሻለ ነገር ታመጣለች ሲል አሰበ። እናም ልዩ የትምህርት ዕድል እንድታገኝ አመቻቸላትና በቴኒስ ከፍተኛ እውቅና ወደ ነበረው ትምህርት ቤት ተዛወረች። በዚያ ትምህርት ቤት የነበራትን ልዩ ችሎታ የተገነዘቡት መምህራኖቿም የጥያቄና መልስ ውድድር በማዘጋጀት በትምህርት ቤቱ ህብረተሰብ ዘንድ ኦፕራን የበለጠ እውቅና እንድታገኝ አደረጉ። ይህንን እውቅና ተጠቅመውም በቴኒስ በተዘጋጀ የቁንጅና ውድድር ላይ ትምህርት ቤቱን ወክላ እንድትወዳደር በማድረግ ለመጀመሪያ ጊዜ ከህዝብ ጋር ያስተዋወቃትን የአሸናፊነት ካባ አስደረቧት። ይህንኑ የአሸናፊነት ካባዋን ደርባም Miss Fire Prevention የሚል የቁንጅና አክሊል ተደፋላት። ኦፕራ በ17 ዓመቷ የተቀዳጀችውን ክብር ተጠቅማ ወደ አንድ የሬዲዮ ጣቢያ በማምራት የአንባቢነት ስራ ይሰጧት ዘንድ ጠየቀቻቸውና ተሳካላት። ጋዜጠኝነትን የመጀመሪያዋ ስራ አድርጋም ተቀበለች። ለ2 ዓመታት በዚህ የሬዲዮ ጣቢያ ስትሰራ ከቆየች በኋላ በቴኔሲ ስቴት ዩኒቨርሲቲ የሁለተኛ ዓመት ተማሪ ስትሆን ወደ ናሽቪል ቴሌቪዥን ጣቢያ በማምራት እንዲቀጥሯት አመለከተች። ኦፕራ ጥያቄዋ ተቀባይነት አግኝቶ ስትቀጠር ለሕይወቷ የተሻለ ስራና ገቢ ብቻ አልነበረም ያገኘችው። በአሜሪካ የመጀመሪያዋ ጥቁር ሴት ዜና አንባቢ በመሆንም አዲስ ታሪክ ለመስራት በቃች። ታዋቂው ታይም መጽሔት ከጋዜጠኝነትና ከፊልም ተዋናይነት ባሻገር በሌላ ሙያ ለመሰማራት አስበሽ ታውቂያለሽ ሲል ጠየቃት። በልጅነት ዘመኔ እመኘው የነበረው የፊልም ተዋናይ መሆን ብቻ ነበር። በዚህ ሀሳቤ ታዲያ ዘወትር የማይስማማው አባቴ ነው። ለሱ የፊልም ተዋናይ መሆን ማለት ራስን ችሎ ለመኖር የሚያበቃ እንኳን ጥሪት የማይገኝበት ስራ ነው። እኔ ግን ተዋናይ የመሆን ፍላጎቴ ከውስጤ ሊወጣ የማይችል ሀሳብ ሆኖ ስላገኘሁት በዚያው ገፋሁበት ትላለች። ለጥቂት ጊዜ ግን አስተማሪ የመሆን ምኞትም ፈትኖኝ ነበር። የአራተኛ ክፍል አስተማሪ የነበረችው ሚሲስ ዱንካን አስተማሪ የመሆን ፍላጎትን በውስጤ ቀስቅሳ እንደነበር ትዝ ይለኛል። ብቻ በልጅነቴ አንዳንዴ የንብ ንግስት አይነት ስሜትም ይጠናወተኝ ነበር። ምን ማለቴ እንደሆነ ይገባሃል? የፈለግኩትን ሁሉ መሆን እንደሚቻለኝና ዓለምን መቆጣጠር እንደምችልም አመንኩ። ኦፕራ በናሽቪል ቴሌቪዥን ጣቢያ ዜና አንባቢ ሆና እየሰራች የዩኒቨርሲቲ ትምህርቷን ቀጠለች። ከ2 ዓመት ቆይታ በኋላ ከዩኒቨርሲቲው ስትመረቅ ወደ ባልቲሞር ተዛውራ የቴሌቪዥን ጣቢያው የዜና ወኪል ሆነች። የምታስተላልፈው ዜና ደካማ ሲሆን ስታለቅስ፣ በስህተቶቿ ደግሞ ስትስቅ ጥቂት ዓመታትን ካስቆጠረች በኋላ በዚሁ የቴሌቪዥን ጣቢያ በሳምንት አንድ ቀን ማለዳ ላይ የሚተላለፍ የ talk show ፕሮግራም አዘጋጅ ሆና ተመደበች። ይህ ደግሞ ራሷን ከህዝብ ጋር ለመተዋወቅ አመቺ መንገድ ፈጠረላት። ኦፕራ ለጥቂት ዓመታት በዚህ ስራዋ ቆይታ በ1984 እንደ አውሮፓውያን አቆጣጠር ወደ ቺካጎ በመሄድ AM Chicago የተሰኘውን የራሷን talk show ፕሮግራም ከፈተች። ይህ ፕሮግራም ጥቂት ቆይቶ The Oprah Winfrey Show የተሰኘው ነው። በ1986 እንደ አውሮፓውያን አቆጣጠር ይህ show በአሜሪካ ለዓመታት ገናና ሆኖ የቆየውን ዶናሁን ሳይቀር በመብለጥ ከፍተኛ ተወዳጅነትና ዝናን ለማትረፍ በቃ። በዚህ ወቅት ኦፕራ ዕድሜዋ 32 ሲሆን የነበራት ሀብትም ከግማሽ ቢሊዮን ዶላር በላይ ደረሰ። ታይም መጽሔት እስኪ ስለ ስምሽ ንገሪን፣ ትክክለኛ ስምሽ ኦፕራ አይደለም ይባላል ሲል ጠየቃት። በገጠራማው የሚሲሲፒ ክፍል በ1954 እንደ አውሮፓውያን አቆጣጠር በመኖሪያ ቤታችን ውስጥ እንደተወለድኩ አስቀድሜ ነግሬሃለሁ። እኔ በተወለድኩበት በዚያ የገጠራማ አካባቢ ደግሞ ብዙ የተማረ ሰው አታገኝም። ስሜን ያወጡት ታዲያ ከመጽሐፍ ቅዱስ ላይ ነው። ስሜን ያወጣችው አክስቴ ስትሆን ትክክለኛው መጠሪያዬም ኦርፓ የሚል ነበር። ነገር ግን ይህን ስም አስተካክሎ የሚጠራ ሰው አልተገኘም። ስለዚህም ብዙዎቹ P እና R ን ፊደላት በማለዋወጥ ኦፕራ ብሎ መጥራት ቀለላቸው። እናም ዋናው ስሜን ከልደት ሰርቲፊኬቴ ውጪ ጥቅም ላይ አልዋለም እልሃለሁ ትለናለች። ኦፕራ በአሜሪካ ታላቅ ዝናና ክብር ያጎናጸፋት የ talk show ፕሮግራም ላይ ከፍተኛ ተሳታፊ የነበሩት ሴቶች ናቸው። ብዙዎቹ ሴቶችም በእሷ ፕሮግራም ላይ ተገኝቶ መካፈል ለልብ ጓደኛ ሚስጥርን የመንገር ያህል የሚቀል ነው አሉ። ከእሷ በፊት በዚህ አይነቱ show በምድር አሜሪካ ከፍተኛ ዝና የነበረው ፊል ዶናሁን ሲሆን የእሱ የፕሮግራም አዘገጃጀት በመጀመሪያ ተጽዕኖውን ያሳረፈባት መስላ መታየት ጀምራ ነበር። እየቆየ ግን ዶናሁ ይጠቀምበት የነበረውን የዘገባ አይነት አቀራረብ በመተው ሰዎች በራሳቸው አንደበት ሀሳባቸውን እንዲገልጹ እንዲሁም ወደ ስቱዲዮ መምጣት ሳያስፈልጋቸው ከሚገኙበት ስፍራ በቀጥታ ተሳታፊ እንዲሆኑ በማድረግ አዲስ አይነት የ talk show አቀራረብ አስተዋወቀች። በግለሰቦች ጉዳይም ኤክስፐርቶችን እየጋበዙ ከማነጋገር ይልቅ ራሳቸው የጉዳዩ ባለቤቶች እየቀረቡ የሚሰማቸውን እንዲናገሩና ሚስጥራቸውን ገልጠው እንዲተነፍሱ የማድረግ ምርጫዋ ተሳካላት። በተለይም ወጣት ልጃገረዶችና ሴቶች ከወንዶች ጋር የነበራቸው የፍቅር ግንኙነት በምስጢር ላይ የተመሰረተ በመሆኑ ይህንኑ ተከትሎ የሚደርስባቸው ስቃይና መከራ አውጥተው መናገር እንደማይችሉ በውል ታውቃለች። እንዴት ቢባል በራሷ የህይወት አጋጣሚ በሚገባ ያለፈችበት ልምምዷ ነበርና። ታዲያ ይህንን በሚገባ የምታውቀው ኦፕራ የራሷን አስከፊ የህይወት ገጠመኝ በመድረኳ ላይ ገልጣ አቀረበችውና ለሌሎች አርአያ ሆነች። ከመጋረጃው ጀርባ ያለውን የብዙዎችን የተደበቀ ህይወት በመድረኳ ላይ በድፍረት እንዲያወጡ ቀዳሚ ምሳሌ ሆነችላቸው። ታይም መጽሔት ከአያትሽ ቤት ወጥተሽ ወደ እናትሽ ጋር ከሄድሽ በኋላ የነበረሽ ህይወት አስከፊ እንደነበር በተለይ በራስሽ ፕሮግራም ላይ ስትናገሪው ይደመጣልና ይህን የህይወትሽን ገጠመኝ እስቲ አጫውችኝ ሲል ጠየቃት። ከእናቴ ጋር ስኖር በቤተሰቡ ውስጥ ብዙ ልጆች ነበርን። እናም በወቅቱ ድሆች ነበራችሁ ወይ ብለህ ብትጠይቀኝ አልነበርንም እልሃለሁ። ይህን የምልህ ግን የምንበላው፣ የምንጠጣው፣ የምንለብሰው ነገር ኖሮን እንዳይመስልህ። ነገር ግን በድህነት ውስጥ ለረዥም ጊዜ ስትኖር ህይወት ከዚያ ውጪ ሌላ ነገር የያዘች ስለማይመስልህ ነው። በእንደዚህ አይነት ቤተሰብ ውስጥ ደግሞ የሚገባና የሚወጣው ዘመድ ቁጥሩ እጅግ ብዙ ነው። መጀመሪያ አስገድዶ የደፈረኝ ያክስቴ ልጅ ነው። ከዚያ ደግሞ የቤተሰቤ ጓደኛ የሆነ ሰው ደፈረኝ። ከዚያ ቀጥሎ ደግሞ አጎቴ ደፈረኝ። በወንዶች መደፈር እንግዲህ ማቋረጫ የሌለው ተከታታይ የህይወቴ ክስተት ሆነ። ይህንንም እንደ ድህነቴ ሁሉ የህይወቴ አንድ መንገድ አድርጌ ወሰድኩት። ይሁንና የደረሰብኝን ሁሉ እስከ 28 ዓመቴ ድረስ ለማንም አልተናገርኩም ነበር። በዚህ ድብቅነቴ ግን ለራሴ ሀፍረት እንዲሰማኝ ያደረገን አንድ ክስተት አልረሳውም። ክስተቱ ትሩዲ ቼዝ የተባለችን ሴት ቃለመጠይቅ በማደርግበት ወቅት የተፈጠረ ነው። ቼዝ ለጥያቄ ከምትሰጠኝ መልስ በመነሳት ሁለት ገጽታ ያለው ህይወት የምትመራ ሴት ሆና አገኘዋት። ያን ጊዜ ወደ 29 ዓመቴ መዳረሻ ላይ ነበርኩ። ቼዝ በልጅነቷ ተደጋጋሚ አስገድዶ የመደፈር ወንጀል የተፈጸመባት ሆና ነገር ግን ይህንን ታሪኳን ለማንም ሳትነግር ደብቃው በመኖር ከትዝታው ጋር የምትሰቃይ ነበረች። ይህ ክስተት ራሴን ደብቄ በመኖሬ ከኔ ህይወት ሌሎች ሴቶች ሊማሩ እንዳልቻሉ አሳየኝ። ህሊናዬም እጅጉን ወቀሰኝ። እናም በራሴ ፕሮግራም ላይ የራሴን አስከፊውን የህይወት ገጠመኝ ለህዝብ በማቅረብ ብዙዎች ወደ መድረኩ እንዲመጡና ያሳለፉትን አሰቃቂ የህይወት ገጠመኝ እንዲናገሩ መድረኩን ከፈትኩ። በእርግጥም በዚህ ረገድ ከፍተኛ ስኬት ገጥሞኛል። ኦፕራ በፕሮግራሟ ላይ ከአስከፊው የህይወት ገጠመኟ ባሻገር የሐሺሽ ሱሰኛ በመሆን ያለፈችበትን ችግርም ሳትደብቅ ይፋ አድርጋለች። ይህ አቀራረቧ የማረካቸው ብዙዎችም የእሷን ፈለግ ተከትለው የተደበቀውን ህይወታቸውን ወደ መድረኩ ሲያወጡት የብዙዎችን ልብ የሚነካ በእንባ የታጀበ ትርኢት ሆነ። ኦፕራ በፕሮግራሟ ላይ በምታቀርባቸው እንግዶቿ አስከፊ የህይወት ገጠመኝ ስታለቅስና አቅፋም ስታጽናናቸው መታየቷ በራሱ በመላው አሜሪካ ከፍተኛ ተወዳጅነትን ለማትረፍ አበቃት። በ talk show ዘርፍም አቻ የማይገኝላት አደረጋት። ከ September 8 1986 እንደ አውሮፓውያን አቆጣጠር ጀምሮ በመላው አሜሪካና በተቀረው የዓለም ክፍል መታየት የጀመረው የኦፕራ talk show በአንድ ዓመት ውስጥ በቁጥር አንድ ደረጃ የተመደበና ተወዳዳሪ የሌለው ፕሮግራም መሆኑን አስመሰከረ። ለሶስት ተከታታይ ጊዜያትም የአሜሪካን ታላቁን የ talk show ሽልማት Emmy Award ተቀበለች። የዓለም አቀፉን የሬዲዮና ቴሌቪዥን ማህበር ዓመታዊ ሽልማት Broadcaster of the Year እንዲሁም ተሸላሚ ሆነች። በማህበሩ የ25 ዓመታት ታሪክ ይህን ሽልማት ለመቀበል ኦፕራ የመጀመሪያዋ ጥቁርና ወጣት ሴት ብቻ ሳትሆን በሴትነቷም አምስተኛዋ ነበረች። ታይም መጽሔት በፕሮግራምሽ ላይ ራስሽን ገሃድ አውጥተሽ ማቅረብሽ በብዙዎች ዘንድ አትኩሮት ለማግኘት አስተዋጽኦ ያደረገ አይመስልሽም ሲል ጠየቃት። ምን እንደማስብ ታውቃለህ? በልጅነትህ የደረሰብህ ማንኛውም ክፉና አሰቃቂ ነገር ሁሉ በቀጣይ ሕይወትህ ያለማቋረጥ የምትማርበት ተሞክሮ ነው። በልጅነት ተገዶ የመደፈር ሁኔታ ካለ በወጣትነትህ የዚያ ትዝታ የሚረሳ አይደለም። እናም በቀጣዩ ሕይወትህ ጥንቃቄ ማድረግ ትጀምራለህ። ለሰዎች ፍቅርና ርኅራሄ እንዲኖርህ የሚያደርገው በልጅነትህ አይተህ የምታልፈው ነገር ነው። በሰዎች የደረሰብህ በደል በሌሎች ሲደገም ስታይ ማዘንህና መቆጨትህ አይቀርም። ወንዶች ምን ያህል የአስገድዶ መደፈር ሰለባ ሊሆኑ እንደሚችሉ መገመት ያዳግተኛል። ነገር ግን ቢያንስ እነሱ በቁጣቸውና በጉልበታቸው ችግሮችን ሁሉ መቋቋም ይችላሉ። ነገር ግን ሴት ስትሆን የዚያ ዕድል የለም። ብዙዎች ሴቶች የሚደርስባቸውን በደል በውስጣቸው አፍነው እንደተሰቃዩ ኖረው ያልፋሉ። እኔ ደግሞ የዚያ ገፈት ቀማሽ በመሆኔ ሕይወቴን ምሳሌ አድርጌ በማቅረብ ብዙዎች ወደ መድረኩ እንዲመጡ የሚፈለገውን መስዋዕትነት ሁሉ ከፍያለሁ። በእኔ የደረሰው በማንኛውም ሰው ላይ እንዲደርስ ስለማልሻም ሴቶችን አስጠነቅቃለሁ። ብዙዎች የኔን ሕይወት ተሞክሮ በመከተል ራሳቸውን ማስተማሪያ በማድረግ ሲያቀርቡ ስመለከትም እኮራለሁ። ኦፕራ በቴሌቪዥን በምታቀርበው የ talk show ፕሮግራም አማካኝነት በአሜሪካ ሕዝብ ዘንድ ከመታወቋና ከመወደዷ በፊት ወደ ሕዝብ ዓይን የከተታት በልጅነቷ ተጠንስሶ የነበረው የፊልም ተዋናይነት ፍቅር ነበር። ታዋቂው የፊልም ዳይሬክተር ስቲቨን ስፒልበርግ በ1985 እንደ አውሮፓውያን አቆጣጠር በሰራው The Color Purple ላይ ሶፊያን በመሆን ባሳየችው ፊልም የ Golden Globe Award ተሸላሚ ለመሆንም አብቅቷታል። ከዚያ በመቀጠል Native Son በተሰኘው የሪቻርድ ራይት መጽሐፍ ላይ ተመስርቶ በተሰራው ፊልም ላይ ያሳየችው የአተዋወን ጥበብም እንዲሁም የፊልም አፍቃሪያንን ቀልብ የገዛችበት ሆኖ አልፏል። ከዚህ በመቀጠል ኦፕራ የስሟን የፊደል አሰላለፍ ወደኋላ በማዞር ሃርፖ የተሰኘ የፊልም company ከፈተች። በፊልሙ ኢንዱስትሪና በቴሌቪዥን የፊልም ዝግጅቶችም ላይ ከፍተኛ ድርሻ ያለው ስራን በመከወን የልጅነት ህልሟን የማሳካት ጉዞዋን ቀጠለች። ይህ ኩባንያዋ በቺካጎ መሰረቱን ከጣለ በኋላ በ October 1985 እንደ አውሮፓውያን አቆጣጠር ላይ The Oprah Winfrey Show ብቸኛ ባለቤትና አስተላላፊ በመሆን በኤቢሲ ቴሌቪዥን ማቅረብ ጀመረች። ይህ ደግሞ ኦፕራን በአሜሪካ ታሪክ የራሷን talk show ፕሮግራም አዘጋጅታ በራሷ ኩባንያ በማስተላለፍ የቻለች የመጀመሪያዋ ሴት ያደርጋታል። ከዚህ በኋላ ሃርፖ ኩባንያ The Woman of Brewster Place በ1989፣ There Are No Children Here 1993 እንዲሁም Before Women Had Wings 1997 የተሰኙ ፊልሞችን በተከታታይ ለህዝብ በማቅረብ ከፍተኛ ተወዳጅነትን ያተረፈ ሆኗል። በተለይም The Woman of Brewster Place ላይ ዋና ተዋናይ ራሷ ኦፕራ ከመሆኗም ባሻገር የአዘጋጅነቱን ስራም የከወነችው እሷው ነበረች። በ1988 ኦፕራ የኖቤል የሥነ ጽሑፍ ሽልማት ተቋዳሽ የሆነው በቶኒ ሞሪሰን ድርሰት ላይ የተመሰረተውን Beloved ሰራች። ይህ ደግሞ ስሟን ከየትኛውም ጊዜ በላይ ያገነነ የፊልም ስራዋ ሆነ። እዚህ ላይ ስለ ኦፕራ አንድ ሳይነሳ የማይታለፍ ነገር ቢኖር በአሜሪካ ህጻናት ሴቶችን በመድፈር ተከሰው የተፈረደባቸውን ወንጀለኞች ስምና ታሪክ በኮምፒውተር መረጃ በመሰብሰብ ህጻናትን ከጥቃት የመከላከል ሰነድ አድርጋ ማቅረቧ ነው። ሰነዱ በፕሬዝዳንት ክሊንተን የአስተዳደር ዘመን የህግ ሰነድ ተደርጎ ተረቆ ነበር። ይኸው ሰነድ Oprah Bill በሚል ስያሜ በ1993 እንደ አውሮፓውያን አቆጣጠር በኮንግሬሱ ጸድቆ ስራ ላይ እንዲውል ሆኗል። ኦፕራ በታዋቂው የታይም መጽሔት ምርጫ መሰረት ከ20ኛው ክፍለ ዘመን የዓለማችን 100 ምርጥ ሰዎች አንዷ ሆናለች። በ1998 የዓለም አቀፉን የቴሌቪዥን የሬዲዮ ማህበር ሽልማት ካገኘች በኋላ ወደ ህትመት ኢንዱስትሪውን በመሰማራት Oprah Book Club በማቋቋም ከፍተኛ ተወዳጅነት ያተረፉ መጽሐፍቶችን ለማሳተም በቅታለች። በዚህም ስራዋ በ1999 እንደ አውሮፓውያን አቆጣጠር የብሔራዊ የመጽሐፍ ማህበር ኢዮቤልዩ በዓል ላይ የወርቅ ሜዳሊያ ተሸላሚ ለመሆን በቅታለች። በሴቶች ጉዳይ ላይ በስፋት ፕሮግራሞቹን የሚሰራው Oxygen Media Inc አባል የሆነችው ኦፕራ በአሁኑ ወቅት በተለይ ሴቶችን አስመልክቶ ለሰው ልጅ በጎ ተግባር ለፈጸሙ ሰዎች የ100,000 ዶላር ሽልማት የሚሰጥ ማዕከል አቋቁማለች። ከዚህ ሁሉ ታዋቂነትና ምግባረ ሰናይ ተግባራቷ ባሻገር ፎርብስ የተሰኘው መጽሔት በ2003 የአሜሪካን ቢሊዮነሮች ዝርዝር ሲያወጣ የመጀመሪያዋ ጥቁር አሜሪካዊት ቢሊዮነር በመሆን በዝርዝሩ ውስጥ የሰፈረችው ኦፕራ ዊንፍሬ ናት። በዚህም ቢሆን ኦፕራን በሚገባ የሚያውቋት ሲያንሳት ነው ይላሉ።